ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይቢ ውድና የተከበራችሁ የመቡቲዩብ ኢትዮጵያ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ እኛ ብዙ ጊዜ ቤታችን አንሆንም፣ ያው እህቷ ቤት ነን። እዛ እህት አጋጣሚ ሞኮሮና በሻሜል ስሪ ብለው ነበረ። እንግዲህ ያው ጫጫታም ስላልነበረ ዝም የቀረጽኩት፣ ብዙ ጊዜ አይመችም ለመቅረጽ ራሱ ጫጫታ ነው። ያው ህፃናት ምናምን ስለሰውም ስለሚበዛ እንግዲህ እዚህ ጋር دجاج صدور دجاج ነው። ትንሽ ቆርጬው አንድ ሽንኩርት፣ ሁለት جزر፣ አንድ فلفل رومي፣ ያው ግማሹን ነው ያደረኩት። እዚህ ጋር ያው ሰው ብዛት ስለሆነ መኮረኒ ያው ሌላ አንድ ስላልነበር ይሄኛው ነው የሰራሁት። እንግዲህ ያለውም ማለት ነው። ያው ሁለት ሴኒያ ስለምሰራ ብዙ ነው ያደረኩት። ቢያንስ አምስት ሳህን እንደዛ መሰለኝ። ያው እዚህ ቤት ብዙ ነው፣ እኛ ቤት ደግሞ ብዙም ሰው ስለሌለ ያው ትንሽ ነው የምንሰራው የቤታችን ስንሆን ማለት ነው። ቢገርማችሁ ሳምንት ሊሆን ነው። ብዙ ጊዜ ብንመጣም ራሱ ቶሎ አንመለስም ወደ ቤታችን። ሴትዮ ዙሮ ትወዳለች። ብዙ ጊዜ ቤተሰቧ ጋር ነው የምታሳልፈው። ከእናቷ ቤት ይልቅ እህቷ ቤት ነው ያው የምመጣውም እዛው ነው። እና ያው ስልኬን በአንድ እጄ ስለያዝኩት እንግዲህ ያው እንደዚህ አደርገዋለሁ። ብዙ ይመስላል ሲታይ፣ ያው ሁለት ሴኒያ ነው የሆነው። አንድ ትንሽዬና አንድ ተለቅ ያለ ነገር ነው። ያው ውሃ አድርጌ ዘይትና ጨው ከሸቢ ነበረ ያኔ ናአም ሳይሆን አንድ ማጂ ምናምን አድርጌ እንደዚህ ቀቀልኩት። ያው ሽንኩርቱ ያው እዚህ ጋር እንትን እያለ ነው። እኔ ደግሞ ሽንኩርት ቀይ ማድረግ እወዳለሁኝ። እንደዚህ የሆነ በምግቡ ላይ ወጣ ወጣ እንዲል ስለማልፈልግ ያው ብዙም አይፈልጉም። እዚህም ቢሆን ህፃናቶቹ አይወዱም። ብዙ ጊዜ ቀይ አድርጌ ምናምን ያው እዚህ ጋር ያው እንትን ውሃው ያሙቅ ነበር፣ ፈልቶ ነበረ፣ ግን ያዝ አድርጎ መኮረኒውን ሲጨምረው እሳቱም ኃይል የለውም። እንግዲያውስ እንትኑ እንትን እያለ ነው። እዚህ ጋር ሁለት ማጂ ነው ያዘጋጀሁት። ያው ዝም ብዬ ነው ግን ጨው ስላደረኩበት ያው አላደረኩም። አንዷን ብቻ ነው። አንዷን ደግሞ ከድጃጁ ጋር ጨምረዋለሁ። ያው በዚህ መልኩ ነው እንግዲህ። ያው አሁን ሽንኩርቱ ቀይ ሆኗል በጣም፣ ድጃጅ ጨምሬበታለሁ። ከዛ ጨው እና ጨው ነበረ አደርግበትና ዝም ብዬ ከቲማቲሙና ከሌሎቹ ቀድሜ ዶሮ ነው የምጨምረው ቶሎ እንዲበስልም እንዲሁም ደግሞ የሆነ ውስጡ የጨው ጣዕም እንዲኖረው እንደዛ ነው። ከዛ እንትን ብዬ ይኸው እንደዚህ ያደረኩና እዚህ ጋር ቅመማ ቅመም አዘጋጅቻለሁ። ይሄ ብዙ ጊዜ بهارات፣ ይሄ ደግሞ بهارات እንዲህ ነገር ነው ያመጣችው፣ مشكل ነው። ይሄ بزار ነው። ይሄ فلفل لا ليمون أسود ማለት ነው። ያው ትንሽ የማንኪያ ያኔ ሩብም አድርጉ። እኔ ግን ሁሉም ግማሽ ግማሽ ነው። እዚህ ጋር بهارات እንዲህ مشكل ነው። ቀይ ቀይ አይደለም ግን እዚህ ጋር بزار ነው። ያው ሙሉ አይደለም ግማሽ ነው። ያው بزار مكتوب بزار ያኔ ይሄ مشكل ነው። ያው የ دجاج ነው የሚለው። ይሄ ደግሞ كزبرة፣ ነጭ ሽንኩርት ምናምን ተቀላቅሎ ተፈጭቷል። ብቻ كزبرة ነው፣ ሌላ ቅመማ ብዙ የለውም ማለት ነው። ይሄ ቤት ነው የተዘጋጀው። ሌላው ይሄ ደግሞ ምን እንትን ነው፣ ከሞን ማለት ነው። ከሞን فلفل أسود እያለ فلفل أسود አላደረኩም። ያው ይሄ فلفل أسود ነው። ብዙ ጊዜ እዚህ ቤት فلفل أسود ይወዳሉ በጣም مكتوب فلفل أسود። ይኸው ድጃጁ እንደዚህ ሆኗል። አንድ ማጂ እናደርጋለን።
ያው እንደዚህ አዟዙረዋለሁ እንዲደራረስ፣ ራሱም ይፍታታል፣ ግን ማማሰሉ ጥሩ ነው፣ ሁሉ ጋርም እንዲደራረስ። ያው መኮሮኒውን check አደርገዋለሁ። ይሄ ደግሞ ቶሎ ነው ወደ ሚይዘው ድስቱ። ቆንጆ ነው ግን መኮሮኒ ይሁን ምን አይል አላውቅም፣ ያዝ ያደርጋል ቶሎ ብሎ ቶሎ ቶሎ ካላመሰ check ካላደረግነው። አሁን ፍልፍል ሮሚ ጨመርኩ። ያው በእጅ አንስቼ ያው እጄ ንጹህ ስለነበረ ነው አጣጥቤ ነው። ያው ቲማቲም እና ፍልፍል ሮሚ አንድ ላይ ነው የማደርገው። ያኔ የወፍራሙ እንትን ማለት ነው፣ አያቃጥልም። ያው በዚህ መልኩ እያደረግን ትንሽ እንዲብላላ እንጠብቃለን። እና አሁን ይኸው ተበላልቷል። ያኔ በጣም ብስል እንዲል አልጠብቅም። ቲማቲሙ ቅመማ ቅመም ጨምርበትና ያው ቅመሙ ብዙ ይመስላል፣ በኋላ ቱና ስለምጨምርበት ነው እንደዚህ ያደረኩት። ያው ደግሞ በጣም በደንብ ቆንጆ ጣዕም ይኖረዋል። ግን መኮሮኒ እኔ ስሰራ በሻሜል በተለይ ቱና ጨምራለሁ። ያኔ ጣዕሙ በጣም ቆንጆ ነው የሚሆነው mix ሲሆን ማለት ነው። አሁን ማጁን ጥማጥም ጨምርበት እና ያው ቢያንስ አንድ ማንኪያ ከግማሽ ጨምሮ እንደየቦታው ነው። እኔ ዝም ብዬ በእንትን ነው የምጨምረው፣ እንደዚህ ለክቼ ለክቼ አይደለም ብዙ ጊዜ። ዛሬ ራሱ ያው ለመቅረጽ ብዬ ነው ሁሉ ነገር ያዘገጃጀሁት እንጂ ቅመማ ቅመሙን ዝም ብዬ ነው የምከተው ነው። ያው በራሴ ስሰራ ማለት ነው፣ ልኩን ስለማውቀው። ያው እንከድነዋለን። ቱና ሁለት አዘጋጅቻለሁ። ጀዘራ አለ። ያው እንደዚህ ሆኗል፣ በስሏል። ውሃ አልጨመርኩበትም። አሁን ውሃ ጨምራለሁ። ውሃው ፈልቷል። ያው እሳቱ አለ ቀንሼው ነበር። አሁን ከፍ አደርጋለሁ እሳቱን። ያው ውሃው እንደዚህ ጨምሬበታለሁ። እንዲብላላ እተወዋለሁ ማለት ነው። መካከል አልነበረም። እንግዲህ መኮረኒውን check እናደርጋለን። እንደበሰለ እንዳልበሰለ፣ አልበሰለም፣ ትንሽ የሚቀረው ይመስላል። እንደበሰለ በሾካ check አደርገውና እዚህ ቤት እንትኑ ማንኪያው ማውጫው ዱላብ ማለት ነው። ጉልበት ነው የሚፈጀው፣ ቶሎ አይከፈትም። የሆነ አየሁት ትንሽ ይቀራል። እንግዲህ ተዋዋለሁ ማለት ነው እንዲበስል። ከዛ ወደ ድጃጁ እንመጣና check እናማስለዋለን ትንሽ። ከዛ የሆነ በሰል በሚልበት አካባቢ ደግሞ ቱናው ሲበስል ድጃጁ ቱናው ያኔ ሲዋሃድ ሁሉ ነገር ቱና እንጨምራለን ማለት ነው። ቀይ ይመስላል ግን መኮሮኒው መጨረሻ ላይ ያው ሴንያ ሙሉውን ስላቀረብኩላችሁ ሳልቆርጥ አንደኛውን ጨርሰው ነበር፣ አንደኛውን በቃ ረሳው ሳልቀርጸው ማለት ነው። ቆርጮ ምናምን ቀይ አይደለም። አሁን እዚህ ጋር ድጃጁ ቀይ ነው የሚመስለው። በጣም ሁሉ ነገር ቀይ እንደዚህ ሲታይ ማለት ነው። እንደዛ ነው የሚመስለኝ። ግን በምግቡ ጋር በጣም ቀይ አይደለም፣ የሆነ ጎላ አላለም ማለት ነው። ያው ቅመማ ቅመሙ ያው ቱና ጨምሬበታለሁ፣ ያው እያማሰልኩት ነው። ያው አሁን ደግሞ ፈታህ ብሏል ቱናው ስለመጨመር ያው ቅመሙንም እንትን ብሏል። ጀዘሩና ተከታትዬ ነው ጨመርኩት ከቱናው ጋራ። ይበዛል ብዬ ቀንሼ ነበር፣ ጨምሮ ደግሜ ደግሞ ጨመርኩት ማለት ነው ጀዘሩን። ያው ሁለት ሴኒያ ስለሆነ በርከት እንዲል ብዬ ነው እንዳያንስ። የሆነ ከመኮሮናው እኩል በኩል ካልሆነ ደግሞ ድጃጁ እኔ እንጃ ደስ አይለኝም። ያኔ እነሱ ማስዋው ማፊ ነው የሚሉት ምን አለባቸው። ለዛም ብዬ በርከት ተደረግኩት ማለት ነው።
አሁን እንከድነዋለን ትንሽ እንዲብላላ። ከዛ በተብላልቶ መጣን። ያው ከፈት ነው እንግዲህ ያው check እናደርገዋለን። ብዙም ቀይ አይደለም። ቅመማ ቅመሙን ውጦታል አስለን ቅድም የሆነ ጠቆር ብሎ ነበር አይደል? ድጃጁ ስናየው ቅመም ስንጨምርበት ግን አሁን እንትን ብሎ አሁን ውሃ ትንሽ እንጨምርና ያን እንዲብላላ ትንሽ ጨው ርሽን እናደርጋለን። ያው አንድ ማጂ ነው ያደረኩት። ያኔ ውስጡ ላይ አንዱ ውስጡ ላይ ሁለት ነው አይደል ያለው አንዱን ማለት ነው ስላደረኩት ውሃ ስጨምር ጨው ትንሽ ጨው ያኔ ምልህ ነዓም ማለት ነው። ያው ትንሽ አደረኩበት። ከዛ ከድነዋለሁ እንዲብላላ። ያው ሴንያው አዘገጃጅቻለሁ። መኮሮኒ ያው ይሄ ሰፋ ያው ትንሽዬ ስለሆነ ሁሉም መኮሮና እንትን አላደረኩትም። ያኔ እንደዚህ እንደዚህ አድርጌ ነው ከውሃው እንዲወጣ ማደርገው። ያኔ እንትን ማጥለያ የላቸውም ትንሽዬ ነው። ይሄ ደግሞ ምንም ነገር አይይዝም፣ በጣም የሚያስጠላ ነው። ያው አደረግን ሴኒያው ላይ መጣን። ይሄን check እያደረኩት ነው። ሁለቱም ሴኒያ አድርጌያለሁ። ያው አሁን ጨረሰ፣ በስሏል፣ ተብላልቷል ሁሉ ነገር። አማስዬው እሳቱን ዘጋውና ያው አሁን ወፈር ብሏል። ቆንጆ ነው። ኩስባራ እሳቱን ዘግቼዋለሁ። ስባቱን ሳዘጉ እንትን ይሄን ስትጨምሩ ደግሞ የሆነ ሙትት ነው የሚለው ቅጠሉ ማለት ነው። ኩስባራና በግዱኔስ ነው። ሸበት ብዙ ጊዜ ሸበት አደርጋለሁ። እዚህ ደግሞ አላገኘውም። እንግዲህ ያለውን አደረግኩት ማለት ነው። ቤታችን ላይ ሸበት፣ በግዱኔስ፣ ኩስባራ እና እዚህ ቅልቅል አድርገን ነው የምንጨማምራቸው። አሁን በቃ እሳቱ ዘግቼዋለሁ። ከዛም እከድነዋለሁ። ኸልጣ እስከማዘጋጅ ማለት ነው። የጁም ከላይ ነጩ ሁለት ግሽጣ እና ይሄ ግሽጣ አስሊ አይደለም አስለን አሁን ተያይዟል። በማንኪያ እንትን እለዋለሁ። ያው ስል አንድ እጄ ስልክ ስለያዝኩ ነው እንግዲህ ዝም ብዬ ደብቻውን አቁሜው ደግሞ ጠራርጌ እመጣለሁ ማለት ነው። ያው እንትኑንም ግሽጣውን እንትን በማንኪያ ጠራረኩት። ያው ኢልባው ላይ ብዙ ስለነበር ይሄ ጁቡን አደርጋለሁ። ጁቡን ብዙ ነው የማደርገው፣ ምክንያቱም ሴኒያ ሁለት ስለሆነ ቢያንስ ይሄ ክፍት ነበረ። ጠዋት ነው አዲስ የተከፈተው፣ ግን ትንሽ ቢቀር ነው ብዙ ነው የማደርግበት ማለት ነው። ቢያንስ 5-6 ማንኪያ ማለት ነው። ለአንድ ሴኒያ ደግሞ 3 ማንኪያም በቂ ነው። ቡክ ነው ጁቡን ሳይል ቡክ لبن ትንሽ እጨምራለሁ። زبادي እኔ ብዙ ጊዜ እጨምር ነበረ፣ ግን زبادي ስለሌለ ጥንጥዬ لبن ጨመርኩበት ማለት ነው። ጥሩ ነው፣ ጣዕም ጥሩ ነው የሚሆነው። ያው አላበዛውም፣ ግን زبادي ቢኖር አንድ ማንኪያ زبادي ነበር የምጨምርበት። زبادي አልነበረም ማለት ነው። እና እንትንም አልነበረም ነበረ ማይኒዝ አንድ ማንኪያ እንደዚህ ሲጨመር ጣዕሙ ጥሩ ነው። فلفل أسود ነው ዝም ብዬ ነው የጨመርኩት፣ ግን ግማሽ ወይም ሩብ ማንኪያ ትንሽዬዋን ሩብ ብታደርጉ ጥሩ ነው። ملح ደግሞ ትንሽ ነው ያደረኩት፣ ጨው ትንሽ ያኔ ጣዕሙ ቆንጆ እንዲሆን ይረዳል ማለት ነው። ከሞን የሚወደው ደግሞ ከሞን መጨመር ብዙም አይወዱም እዚህ ከሞን ወይም መኮሮኒ بهارات መኮሮኒ ያለስ እሱን መጨመር። ይሄ ደግሞ كريم طبخ ያው ብዙ ነው የምጨምረው፣ ብዙ እንዲሆን ያው ጨመርኩ አማስዬ። እንደዚህ ሆኗል ማለት ነው። አሁን جبن አልጨመርኩበትም። جبن እጨምራለሁ። جبن እንትን ማለት ኧረ መንዝሬላ جبن موزاريلا ያው አደርግበታለሁ። ከሱ ጋር ሲቀላቀል ቆንጆ ይላል፣ የሚማዘዝ ይሆናል ማለት ነው።
ያው ትንሽ ጨምሬበታል፣ ቢያንስ አንድ እፍኝ ማለት ነው። ያው ከላይም ስለምናደርገው እዚህ ብዙ መብዛት የለበት፣ የታችኛው መኮሮኒ ላይ ስለምናደርገው ይሄንን ሶሱን ማለት ነው። አሁን እንደዚህ ጨራርሰናል። ወደ ሴኒያው ሄደን እንግዲህ ይሄን ያማሰልነውን ውህዱን እናደርግበታለን ማለት ነው። ያው እንደዚህ አድርጌያለሁ። ግማሹ ነው እዚህ ጋር ያለው፣ ግማሹ ደግሞ ከላይ የሚደረግ ነው። ያው በትልቅ የማንኪያ ነው ያደረኩት፣ ምክንያቱም ያው እንትን እንዳይል ብዬ ነው። ያኔ እንዳይደፋም ያው ስልክ አንድ እጅም ላይ ስለምሰራ ስልክ የሚይዝ ሰው የለም። ካሜራው ደግሞ አርጌ ማስቀመጥ ደግሞ ያው እኔ እንድገባ ስላልፈለኩ ነው። ያኔ አሁን ደግሞ ሶሱን አድርገን እንትን አደራርሰነው ነጩን ይሄ ውህዱን፣ ከዛ ድጃጁን ያው አሁን እዚህ ጋር ቀይ አይደለም ሶሱ፣ ሰልሳው ባህራቱን አድርጌያለሁ ግን ብዙም አልቀላም። ያው እዚህ ጋር አደራረስን አንደኛው ላይ፣ ከዛ አንደኛውም እንደዚሁ እናደርግና እንመለሳለን። ያው አንደኛው ላይ አደርገዋለሁ። ያው ይሄኛው ሴኒያ ትልቁ ነበረ። እንትኑ ይታያል እዛ መሬቱ ውሃው እንትኑ ክፍት ነው። ያው ሁለቱንም እንደዚህ ያደረግነው። ከዛ መኮረናውን እንጨምራለን፣ ቅድም ያስቀረነውን ማለት ነው። አንድ እጅ ላይ መስራት በጣም አስቸጋሪ ነው ወላሂ። ያኔም ለምንም አይሆንም፣ በስ ያናድዳል። መኮሮኒው ያው ብዙም ብስል አላለም፣ ጥሩ ነው ያኔ እንደዚህ ሲሆን፣ ይሄ ደግሞ የሆነ ይያያዛል። ለዛ በደንብ እንዲበሰል አደርግን ቢሆንም ተያይዟል። ያው በውሃ ምናምን በኋላ ቶሎ ማጥለል ነው እንጂ ቶሎ ከተጠለለ ያኔ አያያዝም ከትኩስ ውሃ ካልተው ነው ማለት ነው። አሁን ደግሞ የቀረውን ሶስ ከላይ እናደርጋለን። እናደራርሰዋለን ሁሉም ቦታ። ከዛ የኛውን እንደዛኛው አድርገን እንመጣለን። ይኸው ሁሉንም ቦታ አደራርሰነዋል። ሁሉም ተደራርሷል። አሁን ደግሞ ጅቡን መንዘሬላ እንጨምርበታለን ከላይ። ይኸው ጅቡን መንዘሬላ ያው ጅቡን መንዘሬላ ጨመርንበት። ግን ኩስበራና ባግዶነስ ትንሽ ከላይ አደርጋለሁ፣ የሆነ ደስ ይለኛል እኔ እንደዛ ሳደርግ ከላይ የሆነ ነገር ሸክሎ ማለት ነው። እንደዚህ ጨራርሰናል። አሁን ወደ ፉሩን ያው ጨራረስን። እየተራመድኩ ነው፣ ድምጼ ይቆራረጣል ማለት ህጻናቶች ተኝተው ነበር። Check ላደርግ መጥቼ ነው። ወደ ፍሩኑ መጀመሪያ ከፍቼው ነበረ እንትን እንዲግል ማለት ነው። ይሄ በጣም ደካማ ነው ፍሩኑ የቆየ ስለሆነ እህታችሁ በጣም እንትን ነው፣ የሆነ ዘይት ነገር ነው፣ ግን አይጸዳም። ይሄ ፍሩኑ ራሱ ማለት ነው። ይኸው በዚህ ሁኔታ ጨራርሰን አቀራረብን ማለት ነው። ይኸው በቃ ይሄ ነው እላችኋለሁ።
ሰላጣ አዘገጃጅቼ ነበረ። ሰላጣ ያው ልጆቹ ስለተኙ